السلام عليكم ورحمة الله وبركاته። احكام التجويد ቃል በቃል ትንተና برواية حفص سورة الصف من بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። سبح لله ስንል ትንሽ ድምፄን ዘግቶኛል ጉንፋን። سبح لله ስንል እችን ሓ وسط الحلق ነው ማውጣት ያለብን። በጉሮሯችን በመካከለኛው ክፍል መውጣቷን ማረጋገጥ መቻል አለብን። ለምን ከዚችኛዋ ሀ ከሀኡል መርቡጥ የሚለያቸው ነገር ምንድን ነው? መውጫ ቦታቸው ነው። ሐ ሀ የተቀራረበ ስለሆነ ማለት ነው። وسط الحلق سبح لله ብሎ የሚቀራ ስላለ አንድ እየመሰለው አንድ አይደለም። سبح لله እና سبح لله أبدا አይገናኝም። سبح لله لله ስንል እዚህ ላይ አንዳንድ ሰው سبح لله ብሎ የሚቀራ ገጥሞኛል። ያኔ መወፈር መቅጠር ምንም የማይመስለው ማለት ነው። እንዴት እንደሆነ በስድስት ስናነበው እንዲህ ነው። سبح لله ما في ስልክ بسم الله ብሎም እንደሚቀራው ማለት ነው። ሰው سبح لله እዚች ላይ لفظ الجلالة አለች። لفظ الجلالة ማለት ከመጀመሪያው ከሱረቱ ከቢስሚላህ ጀምረን ቀርተነዋል። ከሱረቱል ፋቲሓ የተካነውን የአላህ سبحانه وتعالى ስም የሚጠሩ ፊደላቶች በሙሉ لفظ الجلالة ይባላሉ። لام الجلالة፣ هاء الجلالة፣ ألف الجلالة هكذا يعني ስያሜ ነው። سبح لله ይቺ لفظ الجلالة መቅጠን አለባት። ምክንያቱ ምንድን ነው? ከበስተፊቷ ያለው ፊደል ከስራ ስለሆነ لله ሽፍቶ በውስጥ ታዋቂነት አሊፍ መድ አለው። ሁለት ሀረካ እንስበዋለን። የመዱ ስም ምንድን ነው? مد طبيعي። سبح لله سبح لله ما في السماوات ብሎ የሚቀራል። سبح لله ላ هكذا ሁለት ሀረካ ይስባል። ما في السماوات ስንል ሚም ሁለት ሀረካ ያክል እንስበዋለን። ከፈትሃ ቀጥሎ አሊፍ መድ ስለመጣ ይቺ የመዱ ስም ምን ይባላል? مد طبيعي። ما في السماوات ስንል ስለ ላመ ሸምስያ ላመል ቀመርያ ከሱረቱል ፋቲሃ ሂዱ ጊዜያችን እንዳንጨርስ ማለት በደንብ አብራርቼ ስለተናገርኩት። ما في السماوات ስንል السماوات ከላመል አል ቀጥሎ ሲን ስለመጣ ሲን በላመል አል ህግ የሸምስያ ፊደል ስለሆነ ላመል አሉ እናዳምረዋለን ብለናል። በቃ ከዚህ በኋላ ያለውን ላመ ሸምስያ ላመል ቀመርያ አልፈዋለሁ። ሚም ሁለት ሀረካ ያክል እንስበዋለን مد طبيعي። ዋውን ሁለት ሀረካ ያክል እንስበዋለን مد طبيعي። ما في السماوات وما في الأرض وما ስንል ሚምን ሁለት ሀረካ مد طبيعي። وما في الأرض እዚህ ላይ ሲል የምትል ምልክት አለች። ከዚህ ላይ ማቆሚያ ምልክት ናት። ማቆምም መቀጠልም ይቻላል። እዚህ ጋር ግን መቀጠሉ በላጭ ነው። ባናቆም የተመረጠ ነው። ግን ትንፋሻችን ከተቋረጠ ወይም ማቆም ከፈለግን ይቻላል عادي። وما في الأرض ስንል ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራው ተፍኺም ይሆናል። ተፍኺም ማለት ማወፈር ማለት ነው። ይወፍራል። ዷድ حروف الاستعلاء ነው፣ እናወፍረዋለን። ሁሌም ተፍኺም የሚሆን ሁሌም የሚወፍር ማለት ነው። ዷድ ከስራ ቢሆን ዶማ ቢሆን ፈትሐ ቢሆን ሁሉም ወፍራም ነው። ሁሌም ወፍራም ነው። ራ ተርቂቅና ተፍኺም የሚል ህግ አላት። لأنه በሐረካዋ ምክንያት ስትፈልግ ትቀጥናለች፣ በሐረካዋ ምክንያት ደግሞ ትወፍራለች ማለት ነው። ሰባት ናቸው ሁሌም የሚወፍሩ፣ ሐረካ ቢቀያየርም ሁሌም የሚወፍሩ حروف الاستعلاء ይባላሉ። ሰባት ፊደላቶች ናቸው። خص ضغط ቀዝ ይሏቸዋል። طيب وما في الأرض ስንል እዚህ ላይ وما في الأرض አንልም፣ ላይትፈለት ضاد እንቅ አድርገን ነው የምንይዘው። وما في الأرض ወይ አንድ ሰጥር ሳንሞላ 5 ደቂቃ ልንሞላ ነው፣ እንፍጠን። وهو العزيز الحكيم ዚ ብለን ዛልን ሁለት ሀረካ ዛይን ሁለት ሀረካ ያክል እንስበዋለን። مد طبيعي። الحكيم ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሀረካ ያክል እንስበዋለን። يا أيها الذين آمنوا يا أيها ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። ያ ለብቻው ነው፣ أيها ደግሞ ለብቻው ነው። ስለዚህ ሁለት ነው። አንድ የሚመስለው አለ በአጻጻፉ ምክንያት ማለት ነው። ሁለት ናቸው። يا أيها الذين ዚ ስንል ዛልን ሁለት ሐረካ ያክል እንስበዋለን مد طبيعي። آمنوا ስንል ከሀምዝ ፈትሃ ቀጥሎ አሊፍ መድ ስለመጣ ሁለት ሐረካ ያክል እንስበዋለን። ነገር ግን የመዱ ስም ምን ይባላል?
መደል በደል ይባላል። ሁለት ሐረካ ያክል እንስበዋለን። آمنوا ኑ ብለን ኑንን ሁለት ሐረካ ያክል እንስበዋለን። መዱ ስም መድ ጠቢዒ። لم تقولون لم ተቁ ቁ ብለን ሁለት ሐረካ ያክል እንስበዋለን። ቃፍን حروف الاستعلاء ነው። ቃፍ ሁሌም ይወፍራል። ላምን ሁለት ሐረካ ያክል እንስበዋለን። መድ ጠቢዒ። ما لا تفعلون ሚምን ሁለት ሐረካ ላምንም ሁለት ሐረካ መድ ጠቢዒ እንስበዋለን። تفعلون ስንል ፋ ስኩን ስለሆነ في صفة رخاوة ተፍ ነው ይሄ ረኻዋ የሚባለው ያኔ جريان الصوت። ما لا تفعلون تفعلون የሆነ ልፍ ካልነው ግን تفعلون ያኔ እንትን ሸዳ ይሆንብናል ማለት ነው። ተፍ ما لا تفعلون። طيب በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድ العارض للسكون 2 4 6 ሐረካ ያክል እንስበዋለን። كبر مقتا كبر ስንል ራ ፈትሐ ስለሆነ እናወፍረዋለን። مقتا ስንል ቃፍ በቃላት መካከል ላይ ስኩን ስለሆነች ቀልቀለተ ሱግራ የተወሰነ እናነጥረዋለን። ማንጠር ማለት ልክ አንድ ኳስ እንዲህ ስንጥለው መሬቱን መጥቶ ይመለሳል አለ፣ እንደዛ ነገር ነው። መቁተን ሀከዛ መቅተን ካልን ጥሩ አይሆንም፣ ተጅዊዱ ተበላሽቷል። መቅተን كبر مقتا عند الله አይባል። كبر مقتا مقتا هكذا مقتا عند الله ከተንዊን ቀጥሎ አይን ኢዝሃር ነው። عند الله ስንል ከኑን ሳኪና ቀጥሎ ዳል ኢኽፋእ ነው። ኑን ሳኪናው ይደበቃል። عند الله አንልም። عند الله أن تقولوا ከኑን ሳኪና ቀጥሎ እዚህ ላይ ለፍዙል ጀላላ ይወፍራል። عند الله سبح لله ብለናል። እዚህ ላይ ግን عند الله ለፍዙል ጀላላው ከለፍዙል ጀላላው በስተፊት ያለው ፈትሐ ስለሆነ ሐረካው ማለት ነው። أن تقولوا ስንል ከኑን ሳኪና ቀጥሎ ታ ኢኽፋ ነው። أن تقولوا ቁ ብለን ቃፍን ሁለት ሐረካ ያክል እንስበዋለን። ላምን ሁለት ሐረካ ያክል እንስበዋለን። መድ ጠቢዒ ما لا تفعلون መድ ጠቢዒ፣ ላምንም መድ ጠቢዒ ما لا تفعلون። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድ العارض للسكون 2 4 6 ሐረካ ያክል እንስበዋለን። إن الله ስንል ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። إن الله ለፍዘል ጀላላውን እናወፍረዋለን። ሁለት ሐረካ ያክል እንስበዋለን። يحب الذين ዚ ብለን ዛልን ሁለት ሐረካ ያክል እንስበዋለን። يقاتلون ዩቃ ቃፍ حروف الاستعلاء እናወፍረዋለን። እዚህ ላይ መዱም አብሮ ይወፍራል። حروف الاستعلاء ን ተከትሎ የመጣ መድ ሁሌም ይወፍራል። يقاتل ቋ ዩቃ አንል ማለት يقاتلون ሉ ብለን ላምን ሁለት ሐረካ ያክል እንስበዋለን። ፊ ብለን ፋውን ሁለት ሐረካ መድ ጠቢዒ። في سبي ቢ ብለን መድ ጠቢዒ في سبيله። እዚህ ላይ በሁለት የተሐረኩ ፊደላቶች መካከል ሀኡል መርቡጥ ስለመጣ መድ ሲለተ ሱግራ ሁለት ሐረካ ያክል እንስበዋለን። صفا كأنهم ስንል ሷድ حروف الاستعلاء ነው፣ ሁሌም የሚወፍር። ከተንዊን ቀጥሎ ካፍ ስለመጣ ኢኽፋ ነው። صفا كأنهم ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። እዚህ ጋር ሚም ሳኪና አለ። ከሚም ሳኪና ቀጥሎ ባ ስለመጣ ባ በሚም ሳኪና ህግ የኢኽፋ ፊደል ናት። ሚም ሳኪናው ይደበቃል። كأنهم بنيان مرصوص። بنيان ስንል ኑን ላይ انتباه ማድረግ አለብን። فيه صفة البينية بين الشدة والرخاوة። ቡን ቡን ያ እንዳት ቡን ብሎ ቀልቀላ እንዳይሆንባችሁ ቡን ቡን ያኑ ቡን የሚለው ማለት ነው። بنيان مرصوص ያን ሁለት ሐረካ ያክል እንስበዋለን። ከተኑን ቀጥሎ ሚም ስለመጣ ሚም በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን፣ ጨፈልቀዋለን። ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራ እናወፍረዋለን። ሷድ حروف الاستعلاء ነው። እዚህም ጋር حروف الاستعلاء ነው። مرصوص ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድ العارض للسكون 2 4 6 ሐረካ ያክል እንስበዋለን። وإذ قال موسى وإذ ዛል وإذ قال እንዳትሉ وإذ ምላሳችን ወጣ በማድረግ وإذ قال ቃ حروف الاستعلاء እናወፍረዋለን። መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። موسى ስንል ሚም ሁለት ሐረካ ሲን ሁለት ሐረካ ያክል እንስበዋለን። መድ ጠቢዒ لقومه يا قوم በሁለት የተሐረኩ ፊደላቶች መካከል ሀኡል መርቡጥ ስለመጣ መድ ሲለተ ሱግራ ሁለት ሐረካ ያክል እንስበዋለን። ያን ሁለት ሐረካ እንስበዋለን። መድ ጠቢዒ يا قوم لم تؤذونني لم ዙነኒ እዚህ ላይ الهمز ስኩኑና ስትመጣ انتباه ማድረግ አለብን። ቱእ ብላችሁ ቀልቀላ እንዳይሆንባችሁ። فيها صفة الشدة ጥብቅ ያለች ናት ባህሪዋና تؤذونني لم تؤذونني تؤذونني ሳይሆን تؤذونني ዙ ብለን ዛልን ሁለት ሐረካ ያክል እንስበዋለን። እዚህ ጋር ኑን ሁለት ሐረካ ያክል እንስባታለን። وقد تعلمون እዚህ ላይ إدغام المتجانسين ይባላል። መውጫ ቦታቸው አንድ የሆነ ነገር ግን ባህሪያታቸው የተለያየ፣ የመጀመሪያው ስኩን ሆኖ ቀጣዩ ሙተሐሪክ ከሆነ፣ ሌላም ቦታ ቢሆን ለምሳሌ فلما أثقلت دعوتكما ብዙ ምሳሌዎች አሉ። ግን እያንዳንዱ በቃ ከሱረቱ ሶፍ ይችን ብቻ እንማራለን። ለኢኑ ብዙ إدغام المتجانسين አሉ፣ ስንደርስበት ኢንሻአላህ እዛው። وقد تعلمون እዚህ ላይ إدغام المتجانسين okay። إدغام المتجانسين ባህሪያቸው የተለያየ ሆኖ መውጫ ቦታቸው አንድ የሆነ ብለናል። ዳል ታ ጣ ናቸው ፊደላቶቹም። إدغام كامل ነው የሚሆነው፣ ناقص ሳይሆን كامل፣ كأنه ዳል እንደሌለ በቃ ውድቅ ይሆናል ማለት ነው። إدغام كامل ማለት ውድቅ ይሆናል። وقد تعلمون قد تعلمون ዳል يعني ሙሉ በሙሉ ውድቅ ይሆናል። وقد تعلمون ሙ ብለን እዚህ ላይ العين فيها صفة بينية وقد تعلمون ሙ ብለን ሁለት ሐረካ ያክል እንስበዋለን። أني ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ሁለት ሐረካ የሚያክል እንስበዋለን። ራ ፈታ ስለሆነ ወፍረዋለን። ሱ ብለን ሲን ሁለት ሐረካ ያክል እንስበዋለን። أني رسول الله إليكم لفظ الجلالة ይወፍራል። ሁለት ሐረካ የሚያክል ይስባል። إليكم ሲል የምትል ምልክት አለች። ማቆም መቀጠል ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ ምንም አይነት حكم የለውም። إليكم ስንቀጥልም إليكم فلما ኢዝሃር ነው። فلما زاغوا أزاغ الله قلوبهم። فلما ስንል ሚምን ሁለት ሐረካ እንስበዋለን። ሸዳ ስለሆነ ጉና በአፍንጫችንም የተወሰነ እንቆይበታለን። ዛ ብለን ዘይንን ሁለት ሐረካ ያክል እንስበዋለን። زاغوا أزاغ الله ስንል በሁለት ቃላቶች መካከል ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። مد الجائز المنفصل ማለት እኮ ሁሉ አማርኛውን ተናግሬዋለሁ። مد الجائز ማለት منفصل ማለት የተለያየ ማለት ነው፣ አንድ ቃል ያልሆነ። مد الجائز المنفصل مد ማለት መሳብ ነው። المنفصل የተለያየ፣ جائز ማለት ደግሞ ሁለትም ይቻላል፣ አራትም ይቻላል፣ አምስትም ይቻላል። የተያያዘ ቢሆን ግን አራት አምስት ብቻ ነው፣ ሁለት አይቻልም። أزاغ الله ዛይን ሁለት ሐረካ ያክል እንስበዋለን። لفظ الجلالة ይወፍራል። قلوبهم ቋ حروف الاستعلاء ነው። ላምን ሁለት ሐረካ ያክል እንስበዋለን። ጂም ምልክት አለች። ማቆም መቀጠል እኩል ነው። ስንቀጥል ኢዝሃር ነው የሚሆነው። والله لا يهدي ላም ሁለት ሐረካ ያክል እንስባታለን። لا يهدي الهاء فيها صفة همس وفي صفة رخاوة لا يهدي القوم الفاسقين ፋ ሁለት ሐረካ ያክል ይስባል። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ለድምጼ sorry ላለሁኝ ይሰማ ይሰማ አቅም ቀረጻ ላይ ያልኩት። እሺ ከዛ በዚህ መልኩ ካወቅናቸው በኋላ مد طبيعي ምንድነው፣ ስንት ሐረካ ነው የሚስበው፣ ጉና ምንድነው የሚለውን ይሄን በቃ ብዙ ጊዜ በመደጋገም ካወቅን በኋላ ከዛ እየገጣጠም በተማርነው መሰረት እየገጣጠም ቁርአኑን ማንበብ ነው። سبح لله ما في السماوات وما في الأرض هكذا يعني አሁንም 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 በተደጋጋሚ እንደዚህ መቅራት። ከዛ ስንደጋግመው አስለን ምላሳችን እንትን ይላል ይለምደዋል። ከዛ ቀስ እንትን እያልን سبح لله ما في السماوات وما في الأرض وهو العزيز الحكيم يا أيها الذين آمنوا لم تقولون ما لا تفعلون። ይሄ ያው መጀመሪያ ላይ እንዴት ብለን practice እንዳደረግን ነው እየነገርኳቸው ያለሁት። አሁን ይሄ ዝግም ያለ ቅርአት ቢሆንም ስህተት ግን የለውም። كبر مقتا عند الله أن تقولوا ما لا تفعلون።
إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። هكذا يعني ቀስ ብለን ተረጋግተን በዚህ መልኩ ከተለማመድን በኋላ እንደፈለግን። وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين። አላህ ለሁላችንም ያግራልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።